ሰላም ውድ ቤተሰቦቻችን፣ እንደምን ሰነበታችሁ? ሁሉ መልካም፣ ሁሉ ሰላም አለን። እግዚአብሔር የተመሰገነ ይሁን። ዛሬ ይዘንላችሁ የመጣነው እስቲ ላፕቶፓችንን የውስጠኛው ክፍል ምን እንደሚመስል፣ አንዳንድ ማድረግ ያለብን ጥንቃቄዎች ምንድነው ላፕቶፓችንን ስንጠቀም፣ እንዲሁም ደግሞ በተበላሸብን ጊዜ መጀመሪያ የ IT ሰው ጋር ከመውሰዳችን በፊት በቤታችን ሆነን ልናስተካክላቸው የምንችላቸውን ነገሮች እስቲ አንዳንድ ነገሮች አብረን እናያለን። Advice እንለዋወጣለን። በተቻላችሁ አቅም ደግሞ እናንተ subscribe እያደረጋችሁ ወደ ቪዲዮ እንሂድ። በመጀመሪያ የሚያስፈልጉን እንግዲህ tool box ያስፈልገናል። ከ tool box ውስጥ ደግሞ ለላፕቶፕ በብዛት የምንጠቀምበት screwdriver ነው። Screwdriver ኣችን እንደየብሎናችን ይለያያል። እኔ የምጠቀመው T18 ነው። እንግዲህ እዚህ ጋር ይዘንላችሁ የመጣነው ላፕቶፕ Dell Vostro ነው፣ 3520። እንግዲህ ውስጡን ዝም ብለን check ለማድረግ ነው እንጂ ዛሬ እንኳን የምንሰራው repair አይደለም። እስቲ ውስጡን አብረን እንከታተል። ላፕቶፓችን ይሄንን ይመስላል። እንግዲህ እኛ upgrade already አድርገነዋል። ለምሳሌ SSD ተጨምሮበታል። ይሄ proper way አይደለም እናውቃለን። ግዴታ እዚህ መታሰር አለበት። አሁን ስራችንን ከመጀመራችን በፊት፣ ሙሉ ቦርዱን ከመፈታታችን በፊት ምንድነው ማድረግ ያለብን? መጀመሪያ ምንድነው safety first። ሁልጊዜም እንደምንላችሁ ባትሪ ግዴታ መነቀል አለበት። ባትሪ even ከተነቀለ በኋላ አንድ ሁለት ሶስት ጊዜ የሚሆን press power button ኣችንን ደጋግመን መንካት አለብን። ይሄ ለምንድን ነው የሚያስፈልገው ካላችሁ ቦርድ ላይ አንዳንድ capacitor ኦች አሉ። ራሳቸው ልክ እንደ ባትሪ ፎርማ capacitor ከሲጀመር እንደ ባትሪነት ነው የሚያገለግለው። Short period of time የሆነን energy voltage store ለማድረግ ነው። ስለዚህ እሱን ይሄ power button ኣችንን በምንነካበት ጊዜ ያለውን እንትን discharge ያደርጋል። ስንቀጥል ወደ ቦርዳችን እንገባለን። ለምሳሌ ቤታችን ውስጥ ሆነን ውሃ ሊሆን ይችላል የፈሰሰብን። ውሃ ቦርዳችን ላይ የፈሰሰብን ከሆነ መጀመሪያ ልናደርግ የሚገባው ነገር የውጭ ላይ ባትሪ ከሆነ detach ማድረግ፣ ሲቀጥል internal ም ከሆነ detach ማድረግ አለብን ባትሪያችንን። ባትሪ detach ካረግን በኋላ በቻልነው አቅም ቦርዳችንን ፈተን ማውጣት አለብን። እያንዳንዱ ነገር ከ component ኦች ፈታተን እንዳለ ቦርዱን እንደ ጀማሪ ከሆናችሁ የውስጥና የውጭ ብሎኖች ለያየታችሁ አስቀምጡ። ከዛ ምንድነው የምናደርገው? የውስጠኛውን ቦርዳችንን ሁሉንም ከፈታን በኋላ ዙሪያ ብሎኖች እንፈታለን። ያሉንን ብሎኖች እያየን heat sink ይባላል፣ ሙቀት አስተላላፊ በ fan መልኩ አድርጎ ወደ ውጭ የሚልክልን ነው። ከዛ እዚህ ጋር የ hard disk ribbon cable አለች፣ እሷን እናወጣታለን። SSD ያችንንም እንደዚሁ እናወጣዋለን። ከዛ እያንዳንዱን ኬብሎች እንነቅላለን። እዚህ ጋር የ fan cable አለን። ከዛ እዚህ ጋር ዋይፋያችን አለ። እንግዲህ in general ነው እያሳየናችሁ ያለ ነው። ይሄ IT specialist ለሆናችሁ ሰዎች አይደለም ይሄ ቪዲዮ የተዘጋጀው፣ for beginners ነው እና እሱን ከግምት ውስጥ እያስገባችሁልን ማለት ነው። ዋይፋያችንን እንነቅላታለን። ከዛ just ለ safety RAM ኣችንን እናወጣለን። RAM በዚሁ አጋጣሚ ፕላስተር፣ እቺ ፕላስተር እናነሳታለን። እቺ thermal ቴፕ ትባላለች። የሙቀት እንዳይመጣብን ትከላከልልናለች። እዚህ ጋር የ keyboard የ mouse እንትኖች አሉ። እነሱን እንነቅላለን። ከዛ የቦርዳችንን ዙሪያ ብሎኖች እንፈታለን። እንዳልኳችሁ እንደ አዳዲስ ከሆናችሁ የቦርድ ብሎኖች ለየብቻው አስቀምጡ፣ በኋላ እንዳይቀላቀልባችሁ። እሱን ካደረግን በኋላ እንግዲህ ውሃ ፈሶብናል ነው ያልናችሁ አይደል? መነሻችን ውሃ ከፈሰሰብን ምንድነው የምናደርገው? በተቻለ አቅም hair dryer ወይም ደግሞ ይሄ የፀጉር ማድረቂያ ቤታችሁን ሴቶች ሙቀት መስጠት። ከዛ እዚህ ጋር ይሄ ግዴታ hinge መፈታት አለበት። ይሄን ቦርድ ለማውጣት ግዴታ hinge ያስፈታናል። Hinge ማለት ቦርዱንና እንትናችንን የሚያጋጥም ብሎን ማለት ነው። Screen ኣችንና ቦርዳችንን የሚደግፍልን ቦርድ ማጋጠሚያ ነው። ይህን ካወጣን በኋላ hinge ኣችንን ከፍ እናደርጋታለን በዚህ መልኩ። አሁን የቀረን ብሎን የሚታያችኋል። I think ጨርሰናል። ብሎናችንን በዚህ መልኩ ማውጣት እንችላለን። Okay፣ አንድ ብሎን እዚህ ጋር ትቀረናለች። ከዛ screen connector ግዴታ ስትነቅሉ screen connector ከመንቀላችሁ በፊት፣ ከመሰካታችሁ በፊት ባትሪያችሁን check አድርጉ ሁል ጊዜም ቢሆን። Main power charger መሰኪያ እሷን እንነቅላታለን። ከዛ ቦርዳችን ይሄንን ይመስላል ማለት ነው። Speaker connector ነቀልን። ይሄን ይመስላል እንግዲህ አሁን እንደሚታያችሁ እዚህ ጋር የ CPU ኣችን እንትን አለ፣ CPU ኣችን አለ፣ RAM slot ኦች አሉ፣ WiFi LAN አለ፣ እንዲሁም SSD ያችን የሚገባበት connector ኦች አሉ። ውሃ ለምሳሌ ውሃ ከነካብን እንዳልኳችሁ ቅድም በደንብ በእንትን በ hair dryer or ደግሞ እንደው ብትችሉ ፀሐይ ላይ ምናምን አስጥታችሁ ለረዘም ላለ ጊዜ መጠበቅ። ለምሳሌ ደግሞ ኮካ or እንደዚህ sticky ነገር ቡና የተደፋባችሁ ከሆነ ደግሞ ምን ማድረግ አለባችሁ? መጀመሪያ በአልኮል ሙሉን ቦርዱን ማጠብ አለባችሁ። በብሩሽ አድርጋችሁ እንዳልኳችሁ safety እንዳይረሳ በደንብ ይታጠባል እንዳለ ቦርዱ። ቀጣይ ደግሞ screen የተመታባችሁ ካላችሁ፣ screen ኣችሁ ተበላሽቶ ከመጣ መጀመሪያ screen መቀየር ለምትፈልጉ ደግሞ እቺን ጥንቃቄ ማድረግ አለብን። Ribbon cable ኣችንን ከዚህ ነው የምንጀምረው። ከዚህ or ከዚህ እንጀምራለን። ከዛ ይሄንን replace ለማድረግ እንደምታዩት ሶስት ብሎኖች አሉ፣ ሶስት ብሎኖች አሉ፣ በዚህም በዚህም። ቦርድ እንዳይነካባችሁ ተጠንቅቃችሁ። ኬብላችሁ ማለት እዚች ጋር አለች። እሷን እቺን ካደረጋችሁ በኋላ እዚች ጋር ትነሳለች። እችን ታረጓታላችሁ። ትንሽ wiggle ታረጋታላችሁ፣ ታወጣለች። ስናመጣ ይሄ አዲሱ screen ኣችን ነው። ይሄን replace አድርጋችሁ ማለት ነው። እንግዲህ ይሄንን ይመስላል። አዲሱን screen ኣችንን አገጣጠሙን በስነ ስርዓት አሳያችኋለሁ። በመጀመሪያ የምናደርገው የ screen connector ኣችንን ribbon cable ኣችንን እናስገባታለን። በዚህ አይነት መልኩ ይሄንን ካስገባን በኋላ እንመልሳታለን። እቺን እናጣብቃታለን። ከዛ screen WiFi connector ኣችንን እናወጣለን ወደ ውጪ። ቦርዱ ላይ በዚህ አይነት መልኩ ግጥም እናደርጋታለን። ግጥም ማለቷን እርግጠኛ ሆኖ ከዚች ከላይ ሸርተት አድርገን ገባ እናደርጋታለን። ሁሉም side ጥልቅ ማለት ነው፣ እርግጠኛ ሆኖ ከዛ hinge ኣችን እናመጣለን። Hinge ኣችን እንገጥማለን። የ hinge ብሎናችን እችን cover ኣችንን እንገጥማለን። Cover ኣችንን በምንገጥም ጊዜ የዋይፋይ እና የ screen connector ኣችን ወደ ውጭ መውጣቱን check እናደርጋለን። ከዛ በዚህ አይነት መልኩ ካስቀመጥን በኋላ ራሱ clipper ኦች ስላሉት፣ ክሊፕ ስላለው ግጥም ግጥም እያደረገ ይሄዳል። እያንዳንዱ connector ኦቻችን ወደ ላይ ካደረግን በኋላ connector ኦቻችንን መገጣጠም እንጀምራለን። አንድ በአንድ። ለምሳሌ ይሄኛው ኬብል የ5 ቮልት የ USB port የሚያነሳልን፣ charging ID የሚቀበልልን ቦርድ ነው። Speaker connector ነው። የ speaker ኣችን connector እንገጥማታለን። Fan connector፣ ይሄም 5 ቮልቴጃችን ይገጠማል። RAM ኣችንን እንሰካለን። Touchpad፣ የ touchpad ኣችንን እንሰካለን። የ keyboard ኣችንን እሱንም እንደዚሁ እንሰካለን።
I can show you how. Take it out, take it out.
ከዛ WiFi card ኣችንን እንሰካታለን። SSD ያችንን እናስገባታለን። ይሄ እነዚህ ኬብሎች ቀጫጭን ስለሆኑ በተቻላችሁ አቅም ጥንቃቄ አድርጉ። በዚህ አይነት መልኩ ባትሪ ሁልጊዜ መጨረሻ ነው መሰካት ያለባችሁ። እርግጠኛ ስትሆኑ የጨርሳችኋል። አዎ፣ እርግጠኛ ከሆናችሁ ያኔ መሰካት ትችላላችሁ።
I can tell you want me.
Heatsink ኣችንን እናስራለን። Heatsink ኣችን በየሆነ ጊዜው ልዩነቱ thermal paste ኣችንን መቀየር አለብን። ሙቀት እያመጣብኝ ነው ላፕቶፔ ለምትሉ ሰዎች ይሄንን thermal paste በመቀየር ሙቀቱ እንዲጠፋ ማድረግ ትችላላችሁ። Fan መቀየር አለባችሁ በየሆነ ጊዜው ማጽዳት፣ actually ባትቀይሩትም ማጽዳት። እንግዲህ ስለ ቦርድ ደግሞ more እውቀት ለምትፈልጉ እኛም follow፣ share፣ like እንዲሁም subscribe ማድረጋችሁን እንዳትረሱ። አንዳንድ እውቀቶችን አብረን እንለዋወጣለን። እናንተም comment ላይ ይህ አስተያየት አለኝ የምትሉትን አስፍሩልን፣ እናወራለን፣ ቤተሰብ እንሆናለን። እሺ፣ በዚህ አይነት መልኩ ከጨረስን በኋላ ወደ ብሎኖቻችን ማሳሰር እንጀምራለን። ቅድም እንዳልኳችሁ የውጭና የውስጥ ብሎናችሁን ለይታችሁ ማስቀመጥ አለባችሁ፣ በኋላ ግር እንዳይላችሁ። WiFi adapter ኣችን ተሰክታለች። አንቴናዋን በስነስርዓት ማስቀመጣችንን እናያለን። ከዛ የብዙዎቻችን ችግር ምንድነው? Screen connector ኣችንን ስናስገባ ወይ በትክክል አናስገባም ወይ አዛፈን እናስገባለን። ከእንደዛ ከሆነ በኋላ አምጥተን ባትሪ እንሰካለን። ባትሪ ስንሰካ ይሄ short ያደርጋል screen ኣችን። ብዙ ሰዎች screen ኤን ስቀይር ኮምፒውተሩ ጸጥ ብሎ ቀረ የምትሉን ሰዎች አላችሁ። ይሄ የሚሆነው በዚህ አጋጣሚ charger screen ኣችሁን ከቀየራችሁ በኋላ እዚህ ጋር ribbon cable ኣችሁን በስነስርዓት fit አለማድረጉን ሳታረጋግጡ ባትሪ ትሰኩበታላችሁ። ያ short ያደርጋል። Short የሚያደርገው ደግሞ ወደ ቦርድ ሁሉ ይመጣል። በዛ ምክንያት ላፕቶፓችሁ፣ ውድ ላፕቶፕ ይቆምባችኋል ማለት ነው። ስለዚህ ጥንቃቄ፣ ሁልጊዜም ጥንቃቄ ይወሰድ እንደምንላችሁ አትዘንጉ። ይኸው hinge ኣችን ተመልሷል። በዚህኛውም hinge ኣችን ተመልሷል። የ hinge ግዴታም ሁልጊዜም መጥበቅ ያለበት ብሎን ነው። ሁልጊዜም ለምን ትንሽ ክፍተት ካገኘ የመገንጠል ባህሪ ያለው። የሚበራ እርግጠኛ ከሆንም በኋላ፣ ሁሉ ነገር fine መሆኑን ካረጋገጥን በኋላ ወደ ማሰር እንገባለን ማለት ነው። Okay፣ በምታዩት መልኩ ሎጓችን መጥቷል። Upgrade maintenance ለምትፈልጉ ሰዎች ደግሞ እንዳልኳችሁ ከታች ባለው ስልክ ቁጥር ደውሉልን። እንግዲህ የምንችለውን እንተጋገዛለን። በጥሩ fair price አዳዲስ ላፕቶፖች ይመጣሉ እኛ ጋር፣ አዳዲስ ላፕቶፖችም አሉን። ለተማሪ፣ ለሰራተኛ የሚሆኑ ቆንጆ ቆንጆ ላፕቶፖች አሉን። ደውሉልን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው።